ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? ተመልሰን እንግዲህ በምሽቱ ፕሮግራም ላይ ተገናኝተናል። ቀን ላይ አንድ መረጃም አቀብለናችሁ ነበር። ምናልባት ያላዳመጣችሁ፣ ያልሰማችሁ፣ ያመለጣችሁ ወገኖች ካላችሁ ገባ ብላችሁ በቻናላችን እንድትከታተሉ ሌሎችንም እንድትሰሙ እናበረታታለን። Like፣ share፣ subscribe በማድረግ ፕሮግራሙን እንድትጀምሩ በጌታ ፍቅር እንጠይቃለን። መስመር ላይ ፓስተር አለማየሁ ይገኛል። ከእሱ ጋር መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። መልካም ጊዜ። ተመልሰን መጥተናል። ውድ አድማጮቻችን፣ መስመር ላይ ፓስተር አለማየሁ ይገኛል። መረጃዎችን አጠናክሮ ወደኛ ይዞ ብቅ ብሏል። ምንድን ነው ጉዳዩ የሚለውን ከሰላምታ በኋላ ተመልሰን እንመጣለን። ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። እስኪ ያገኘውን መረጃ አቃብለን።
እንግዲህ ሰሞኑን ከዚህ ይሄ ወር ከገባ ማለትም ከሐምሌ ወር መጀመሪያ ጀምሮ በአሜሪካና በራሻ መካከል ያለው ፍጥጫ እየጎላ እየጎላ መጥቷል። እንግዲህ ሁለቱ ኃያላን ሀገሮች ያለው ፍጥጫ ደግሞ ለዓለም ስጋት እየጨመረ መጥቷል። በተለይም ደግሞ አሜሪካ የኒኩለር ሰርጓጅ መርከቦቿን፣ ጦር ሰርጓጅ መርከቦቿን እስከ ማስጠጋት ድረስ የተደረሰና ከፍተኛ የሆነ የቃላት ጦርነት የነበረበት ሁኔታ እንደነበረ እናውቃለን። ይሄ ብቻ ሳይሆን እነዚህ ሁለቱ ኃያላን ሀገራት ደግሞ ፍጥጫቸው እንግዲህ የዩክሬንና የራሻ ጦርነት መቋጫት ስላልተቻለና በዚህ እልህ የገባቸው ዶናልድ ትራምፕ በየጊዜው ከራሻ ጋር በሚለዋወጡት የቃላት ምልልስ እየጠነከረ የመጣ ነገር ጉዳይ እንደሆነ እናውቃለን። ሌላው ይህንን ጉዳይ ያያያዘው ነገር ደግሞ የቻይናና የራሻ በደቡብ ባህር ያደረጉት ከፍተኛ የጦር ልምምድ እንዲሁም ደግሞ ከኢራን ጋር በኢራን ሰላጤዎች ወደቦች አካባቢ በተደረገው ልምምድ እነዚህን ጨማምሮ ከፍተኛ ውጥረት እንደነገሰ ይታወቃል። እንደውም ዶናልድ ትራምፕ አንዴ ሲናገሩ ምንድነው just እኔን እያታለለኝ እንደሆነና የማይታመን ሰው ነው፣ በየቀኑ የዩክሬንን ሕዝብ ይጨፈጭፋል ብለው ፑቲን ላይ ተናግረዋል። እንግዲህ ይሁን እንጂ በትናንትናው ዕለት የአሜሪካ ልዩ መልእክተኛ የሆኑት የዶናልድ ትራምፕ ማለት ነው ዊትኮፍ ራሽያ ገብተው ነበረ። በራሽያም እንግዲህ ቆይታቸው ከተለያዩ ባለስልጣናት ጋር ግንኙነት አድርገዋል። ይሄ ግንኙነት ውጤት ያመጣ እንደሆነ ምን አይነት ውጤት ያመጣል የሚባለውን ነገ ነው የሚታወቀው። ነገ ነው የሚታወቀው ስለ በእርግጥ ከፕሬዚደንት ፑቲንም ጋር ተገናኝተው ተነጋግረዋል። የቀነ ገደቡ የሚያበቃው ነገ ነው። ዶናልድ ትራምፕ የተናገሩት በራሽያ እና በቻይና ላይ እንዲሁም ደግሞ በህንድ ላይ ማዕቀብ ለመጣል ተዘጋጅተዋል። በእርግጥ የህንዱን ማዕቀብ ዛሬ ይጥላሉ ተብሎ ይጠበቃል። 25% ጭማሪ ማዕቀብ ምንድን ነው ያሉት? እሱ ነዳጅ አሁንም ከራሽያ በመግዛት የራሽያን ኢኮኖሚ እየደገፈች በዩክሬን ላይ የሚደረገውን ዘመቻ እያራዘመች ነው የሚል መንስኤ ነው፣ ምክንያት ነው የሚያነሱት። እንግዲህ ሁለቱ እኚህ መልእክተኛ በተደጋጋሚ ወደ ራሽያ ይመላለሳሉ። በአሁኑ ዶናልድ ትራምፕ አይደሉም የላካቸው፣ ጥሪ ያደረጉላቸው ለዊትኮፍ ፑቲን ናቸው። ፑቲን ናቸው።
ለየት የሚያደርገው።
አዎ፣ ለየት የሚያደርገው ይሄ ነው።
ያው ያለ ትራምፕ ይሁንታ አይመጡም።
አዎ፣ ፑቲን ነው ጥሪ ያደረገላቸው። ጥሪ ከተደረገላቸው በኋላ ደግሞ እዛ ተገኝተው ከፕሬዚደንት ፑቲን ጋር እንዲሁም ከውጭ ጉዳይ ሚኒስትሩ ጋር ከሌሎቹም ጋር ንግግር ግንኙነት አድርገዋል። ይህ ግንኙነት ግን ምን ላይ እንደተወያዩ ኦፊሴላዊ የሆነ መግለጫ አልተሰጠም።
I think ትላንትና የተለቀቀ አንድ መረጃ ፑቲን ምን ብለው መሰለ የተናገሩት ስለ ዶናልድ ትራምፕ? ዶናልድ ትራምፕ የቢዝነስ ሰው ናቸው፣ የቢዝነስ ሰው ናቸው፣ politician አይደሉም ብለው በዚህ በተለይ በኢኮኖሚው እንትን ላይ ትንሽ ለስለስ ያለ ውይይት ሲያደርጉ ያየው ይመስለኛል።
አዎ፣ ምንድን ነው አሁን የብዙዎች ትርጉም በሁለቱ መካከል ያለውን ውጥረት ለማርገብ ነው ወይ እኚህ ሰው የሄዱት ወይንስ የተቋረጠውን የዩክሬንንና የራሽያን ድርድር ለማስጀመር ነው ወይ የሚል አለ። ሌላው ምንድነው ይሄ ቀነ ገደቡ ማለቂያው ስለደረሰ ዶናልድ ትራምፕ እርምጃ እንዳይወስዱ ለማዘናጋት የተወሰደ ፖለቲካዊ እርምጃ ነው የሚሉም አሉ። የተለያየ ምልከታ ነው ያለው፣ አንድ አይነት ምልከታ አይደለም። ነገር ግን ምንድነው አሁን ራሽያ ካቀረበችው አቋም አንጻር ከምታራምደው አቋም ወደኋላ ትመለሳለች ብሎ ማሰብ ዘበት ነው። ምክንያቱም አራቱን ግዛት እውቅና ዩክሬን ትስጥና በእሷም እጅ ያሉት ይለቀቁና ሰላም ድርድሩ ሰላም ይሰፍናል የሚል ነው።
Tactical ማፈግፈግ አይነት
አይደለም። ይኸውልህ አራቱን ግዛት ይፈልጋሉ እሳቸው። አራቱን የራሽያን ግዛት፣ የዩክሬን ግዛት የነበረው ራሽያኛ ተናጋሪዎች majority የሚያደርጉበትን ያንን ግዛት ይፈልጋሉ። ያንን ግዛት መፈለግ ብቻ እኮ አይደለም። ሁለተኛው ከኔቶ አባልነት ገብቷል። ከዚህ በፊትም ጠቅሰናል። የኔቶ አባል ላለመሆን ትፈርም ነው። ሶስተኛው military ዋ ገደብ ይጣልበት። ገደብ ይጣልበት ማለት እስከ ምን ያህል ደረጃ መታጠቅና መደራጀት እንዳለባት በድርድሩ ተካቶ ይወሰን ነው። ያን ጊዜ ፍጹም ሰላም ይሆናል የሚል አቋም ነው ያለው። ይህንን ደግሞ ዩክሬን አትቀበልም። ዩክሬን እንዳትቀበል ያደረጋት ነገር ምንድን ነው ብለህ ስትመለከት ከበስተጀርባው ከዚህ በፊትም እንደተናገርነው አውሮፓውያኖች አሉ። አሁን የዶናልድ ትራምፕ በተለይ ኖቤልን የማግኘት ፍላጎታቸው ትልቁ ወሳኙ የነበረው የሁለቱ ድርድር ነበር። የሁለቱ ድርድር ግን አልተሳካም። ምክንያቱም ቅድም በነገርኩ ነገር ማለት ነው የራሻ ጥያቄ አራቱን ግዛት መውሰድ፣ የኔቶ አባል እንዳትሆን፣ ሌላው ሶስተኛው ደግሞ የ military ዋ አቋሙ የሚታጠቃቸው መሳሪያዎች የተገደቡ እንዲሆኑ፣ በቁጥር በመሳሪያ በምን የተገደቡ እንዲሆኑ የሚሉት ነገሮች ዩክሬን አትቀበልም። ዩክሬን የማትቀበልበት ምክንያት ደግሞ አውሮፓውያኖች ከጀርባቸው አሉ። ያንን አውሮፓውያኖች ደግሞ የራሽያን የበላይነት በምስራቅ አውሮፓ የሚሆን በጀነራል በአውሮፓ የበላይነትን አይቀበሉም። ስለማይቀበሉ ይሄ ነገር በመክሸፉ ምክንያት ተመልከት፣ ዶናልድ ትራምፕ ምንድነው ወደ የሚሄዱት? 50 ቀን ሰጡ። ከዛ ወደ 12 ቀን ተመለሱ። አሁን 12ኛው ቀን ደግሞ የሚያበቃው መቼ ነው? አርብ ነው። ከዛ በፊት ግን ራሽያኖች የዶናልድ ትራምፕ ልዩ መልእክተኛ ዊትኮፍን ጠርተው ተደራድረዋል። በዚህ ድርድር ላይ የተሰጠው ምንድን ነው? እንግዲህ 3 ሰዓት የፈጀ ንግግር ነው፣ የውይይት ነው ያደረጉት። መልካም ውይይት ነበረ የተባለ ሲሆን ንግግሩ አሁን አልገለጡትም። በምን ጉዳይ ላይ መልካም እንደሆነ አልገለጡትም። እሱም የሚታወቀው ዊትኮፍ አሜሪካ ተመልሰው ከዶናልድ ትራምፕ ጋር ጠቅላላ ውይይት አድርገው መግለጫ ሲሰጥ ብቻ ነው ልናውቅ የምንችለው። ነገር ግን ይሄ እስካለ ድረስ አሁንም ውጥረቱ እንደቀጠለ እንደሆነና እንድናውቅ ያስፈልጋል። ውጥረቱ ደግሞ ዓለም አቀፍ ተጽዕኖ በጣም ከባድ ነው እና ይሄ ግን እኮ ሊሆን አሁን ምንድን ነው መሰለህ፣ በጣም እንዲገባ ነው፣ ያልተጻፈው ነገር አይደለም እየሆነ ያለው።
እውነት ነው።
እየሆነ ያለው የተጻፈው ነገር ነው። መጽሐፍ የተናገረው ነገር ነው። በዳንኤል መጽሐፍ፣ በሕዝቅኤል መጽሐፍ ላይ፣ በራእይ መጽሐፍ ላይ፣ እንዲሁም ደግሞ በማቴዎስ 24፣ ማቴዎስ 25፣ በነ ሉቃስም በነ ማርቆስም ላይ የተጻፈው ነገር ነው። Practical ቃል በቃል ምድር ላይ ወርዶ እየሆነ ያለ። ቤተ ክርስቲያን ግን ይህንን አላስተዋለችም። ሰዎች ግን ይህንን አላስተዋሉ። ተመልከት፣ ቅዱሳን ግን ይህንን አላስተዋሉ። ይህንን እንድናስተውል ያስፈልጋል እላለሁ። እንድናስተውል በዚህ ጉዳይ ላይ serious ሆና ቤተ ክርስቲያን እየተከታተለች ህዝቧን ማንቃት፣ ማሳወቅ፣ ህዝቧን ማሳወቅና እንዲዘጋጅ ማድረግ አለባት። ድንገት ነው የሚሆነው፣ ንጥቀት የሚሆነው ድንገት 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 ነው። እንግዲህ ድንገት ነው የሚሆነው። ይሄ ነገር እንግዲህ በደንብ ልናስብበት ይገባል። ቤተክርስቲያን በደንብ ልታስብበት ይገባል። እኛ የዓለም ዜናም ለመተንተን ብቻ አይደለም የምንተነትንበት ዋና ምክንያት ዓለም እንዴት እየሄደች፣ ወዴት እየሄደች፣ ምን እንዴት ወደ ፍጻሜው እየደረሰች እንደሆነ ቅዱሳን እንዲያውቁ ነው፣ እንዲነቁ ነው፣ እንዲዘጋጁ ነው፣ እንዲመረምሩ፣ መጽሐፍን እንዲመረምሩ፣ ወደ መጽሐፍት እንዲመለሱ፣ እግዚአብሔር ያለው ነገር እየተፈጸመ ነው የሚለውን ነገር እንዲያውቁ ለማድረግ ስለሆነ በዚህ ጉዳይ ላይ እንግዲህ ቅዱሳን ወገኖቻችን አብራችሁን እንድትተጉ እንጠይቃለን። Like፣ share፣ subscribe በማድረግ እንዲሁም ደግሞ በገንዘባችሁ አገልግሎታችንን በመደገፍ አብራችሁን እንድትቆሙ በጌታ ፍቅር እጠይቃለሁ። ለዛሬ ያለኝ ይህንን ይመስላል። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት በጣም ተገቢ የሆነ ምልከታ ነው ያሳየህን። በተለይም ያው ቅዱሳን ይህን ነገር አላስተዋሉትም ስትል የቤተ ክርስቲያን መሪዎች ራሱ በቅጡ አልተረዱትም ይህን ነገር፣ ምን አይነት ነገር ከፊታቸው እንዳለ፣ ምዕመኖቻቸውን ሊያስቀር የሚችል ነገር እንደሆነ አልተረዱትም። ያው እኛ በአብዛኛው መረጃ እያቀበልን ማሳሰብ ነውና በዚህ መልኩ የቤተ ክርስቲያን መሪዎች እንድትረዱ፣ እንድትነቁ፣ ህዝባችሁንም እንድታነቁ በዚህ አጋጣሚ ማሳሰብ እንወዳለን። እንግዲህ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን ለዛሬ ምሽት ደግሞ ይዘን የመጣነው ይህንን ይመስላል። እግዚአብሔር ከፈቀደ በነገው ዕለት ደግሞ በሌሎች መረጃዎችና መልእክት ተመልሰን እንመጣለን። የእግዚአብሔር ምሕረት፣ ቸርነት፣ ጸጋ ከእያንዳንዳችን ጋር እንዲሆን እንመኛለን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።